የኢትዮጵያ ብሔራዊ ምርጫ ቦርድ ሀገሪቱ ለምታከናውነው ስድስተኛው ሀገራዊ ምርጫ አስፈላጊውን ዝግጅት እያደረገ ሲሆን፣ የምርጫ ሂደቱም የፖለቲካ ፓርቲዎችን ያሳተፈና ግልጽ እንዲሆን ከፍተኛ ጥረት እያደረገ መሆኑን በተለያዩ ጊዜ ቦርዱ አስታውቋል። ይህ በቦርዱ በኩል እየተደረገ ያለውን የአሳታፊነትና ግልጽነት ስራ የፖለቲካ ፓርቲዎችስ እንዴት ያዩታል ስንል የተወሰኑት ፓርቲዎችን አነጋግረናል። ከፋና ቴሌቪዥን ጋር ቆይታቸውን ያደረጉት ፓርቲዎቹም ቦርዱ ባቀደው የጊዜ ሰሌዳ መሰረት ለመጓዝ የማያስችሉ ችግሮችን እንዳስተናገደ እንረዳለን ይላሉ። ሆኖም ግን በሂደቱ ከዚህ ቀደም ከነበረው የምርጫ እንቅስቃሴ የተሻለ ቁመና ላይ እንደሚገኝና ለውጥ ለማምጣት የሚተጋ ስለመሆኑም መታዘባቸውን ነግረውናል።
ለውጥ ለማምጣት እንቅስቃሴ ያደርጋል። እኛም በቅርበት ያሉትን የስራ ሂደቶች ለውጡን ጠይቀን ለማወቅ ሙከራ ሳናደርግ አልቀረንም እና ዋጋ የምንሰጠው የምናደንቀው ለለውጥ ፍላጎት አንግቦ የሚሰራ ተቋም መሆኑን እናውቃለን። ወይዘሪት ብርቱካን የምትመራው ነው። ግን አጠቃላይ መቼም ተቋም ሲባል በግለሰቦች ብቻ የሚቆም አይደለም። ሁለንተናዊ ሁኔታው መጤን መቻል አለበት እና ፖለቲካዊ ከባቢውም የሀገራዊ ሁኔታው መታየት አለበት እና ከትላንቱ በአንጻራዊነት የተሻለ ነው።
የሚሰጣቸው መግለጫዎችም ለክርክሩ ሁሉንም open አድርጎ በነጻነት እንዲከራከር ያደረጋቸው ነገሮች ያው ያለን ቀን ሁሉም ነገር perfect ሊሆን አይችልም፣ ግን ያለው ሂደት ግን አሁን መልካም ነው ብዬ አስባለሁ። እንደነገርኩ ነው። ግን መጨረሻ ላይ ነው ችግሩ እንጂ እስካሁን ያለው ሂደቱ ቆንጆ ነው ብዬ ነው የማስበው።
የምናየው ለምሳሌ የእጩ አመዘጋገብ ላይ እጩዎች ሲመዘገቡ ዲጂታል ነበረ እና ፈጣን ነበር፣ በቀላሉ መመዝገብ ችለናል። እና ይሄ በፊት ከነበረው አሰራር ትንሽ ቀልጣፋ አሰራር ስለነበረ እንደ አንድ በጎ ጎን ነው የምናየው። ሁለተኛ፣ ምርጫ ቦርድ መረጃዎችን በፌስቡክ ላይ ቶሎ ቶሎ የማቀበሉ ነገር ዘመናዊ ነበር። እንደ ጥሩ ጎኑ ነው እኛ የምናየው እና እነዚህን የመሳሰሉ አንዳንድ ጥሩ ጎኖች ታይተዋል።
በፖለቲካ ፓርቲዎቹ ከሚደገፉ መልካም እንቅስቃሴዎቹ በዘለለ በቅስቀሳና በመራጮች እንዲሁም በእጩ ምዝገባ ሂደቶች ላይ ሲያጋጥሙ የነበሩ ችግሮች እንዲፈቱ ያቀረብናቸው አቤቱታዎችን ለመፍታት ያሳየው ጥረትም ቀላል አይደለም ብለዋል። ሆኖም ግን በዛው ልክ ሊስተካከሉ የሚገቡ ችግሮች መኖራቸውንም ያነሳሉ።
ምርጫ ቦርድ በዚህ ረገድ ጥሩ የሚባል እንቅስቃሴ ከሞላ ጎደል አድርጓል ብዬ መናገር እችላለሁ። እኔ በማደርጋቸው communication ኖች ምርጫ ቦርድ ፈጣን ውሳኔዎችን አሳልፎ ከሚመለከታቸው የጸጥታ እና የመንግስት አመራሮች ጋር ተገናኝቶ ልጆቻችን የተፈቱበት ሁኔታ በአንዳንድ ቦታ አለ። በአንዳንድ ቦታ ደግሞ በየወቅቱ እስር እየገጠማቸው ዛሬም ድረስ እስር ገጥሟቸው እንዳለ እናያለን።
እነዚህ የሚመዘገቡ ኢትዮጵያ ሲሄዱ ዜጎች ሲሄዱ እንዳልኩ ለምሳሌ እጩዎች ሲሄዱ ዲጂታል ነው። ግን ዝም ብሎ ማንኛውም ሰው ሲሄድ ደግሞ ዝም ብለህ ሄደህ ባህረ መዝገብ ላይ ይመዘግቡሃል። ከዛ ወደ ቤት ትሄዳለህ። ይሄ በዚህ በኮምፒውተር ዘመን አንድ ቦታ አንድ ሰው ሁለት ሶስት ቦታ እንዳይመዘገብ ሊያደርግ የሚችል አሰራር እያለ ኮምፒውተር እንደ ልብ ሞልቶ ዲጂታል አለመደረጉ እሱ በጣም አሳዝኖናል።
በእስካሁኑ የቦርዱ የተሻለ ሂደት ላይ የተስተዋሉ መልካም ጎኖቹን ለማስቀጠልና ችግሮቹን ለመፍታት ከፖለቲካ ፓርቲ እስከ ተከታዮቻቸው ድረስ ሁሉም የሚጠበቅባቸውን ኃላፊነት መወጣት መቻል ደግሞ ከዚህ በላይ ለመራመድ አስቻይ አቅምን መፍጠር እንደሚያስችልም አንስተዋል።
በጉልህ የተሻለ ይሆን ዘንድ መቼም ብቻውን ተነጥሎ ስለሰራ ብቻ አይደለም ለውጥ ማምጣት የሚችለው። ወይዘሪት ብርቱካን ለውጥ ለማምጣት ይሰራሉ ብለን እስካመን ድረስ ይሄ ደግሞ አጠቃላይ ህዝቡም ምልዓተ ህዝቡ፣ ተፎካካሪ ፓርቲዎች በተለይ ደግሞ እየመራ ያለው ፓርቲ በተጠየቀው ልክ እገዛ አድርጎ ተቋሙ ተቋም እንዲሆንና ከትላንቱ የተሻለ እንደሆነ ሁሉ ከዛሬው ደግሞ ነገ የተሻለና ጠንካራ ብቁ ሀገራዊ ተቋም እንዲሆን ማገዝ መቻል አለበት።
እንግዲህ መዋቅራዊ የሆኑ ለውጦቹን በተግባር ለማሳየት በዚህ ሂደት ውስጥ መፈተሽ አለበት። አሁን በምናየው በ pre election ውስጥ፣ post election ላይ፣ ውሳኔዎቹ ላይ ምናምን እየተፈተሸ ነው ያለው። እንደው ግን እንደ እኛ እንዳየነው አሁን ባለነው በቅድመ ምርጫ ሂደቱ ላይ እንዳልኩ ከበፊቱ ትንሽ ተስፋ የተጣለበት ተቋም ቢሆንም፣ በፊት ከነበሩት ማለት ነው። አሁን በ TPLF ጊዜ ምርጫ ቦርድ ያን ያህል የሚጠረጠር ራሱ የሚጠረጠር ነው፣ ከፖሊስ በላይ የተጠረጠረ ነው ያልኩ እና በዛ ደረጃ አይደለም አሁን ተስፋዎች የተጣለበት ነው። ይሁን እንጂ ህጸጾቹ ሲበዙ ግን ቶሎ የማስተካከል፣ መዋቅራዊ ለውጦች የማምጣት ስራ መስራት አለ። ትልቅ ኃላፊነት እኮ ነው።
ለአንድ ወገን ኃላፊነት ከመጣልም ያለፈ የጋራ ስራ ሲሰራ የሚፈለገውን ዴሞክራሲ ማምጣት እንደሚቻልም ፓርቲዎቹ ጠቁመዋል። እስካሁን የነበረው የቦርዱ መልካም እንቅስቃሴ በድምፅ መስጫ ቀንና ከዛም በኋላ በሚኖረው የድህረ ምርጫ እንቅስቃሴ ላይ መደገምና ተጠናክሮ መቀጠል እንደሚኖርበት የሚያነሱት ፓርቲዎቹ ታማኒነቱ በእነዚያ ወቅቶች በሚኖሩ አካሄድና ውጤት እንደሚመዘንም ተናግረዋል።